ሰላም እንደምናላችሁልን የመድፈኞቹ ቤተሰቦች፣ አርሰናል ኢንፎ ወደ እናንተ መድረስ ጀምሯል። ስለምታደምጡን፣ ቆይታችሁን ከኛ ጋር ስለምታደርጉ ደግሞ ከልብ ከልብ እናመሰግናለን። የትናንትና ምሽቱን የአርሰናልና እንዲሁም ደግሞ የአትሌቲኮ ቢልባኦን የ pre-season የመጨረሻ ጨዋታ ልንቃኝ ከእናንተ ጋር ተገናኝተናል ማለት ነው። አብራችሁን ቆዩ። ደግሞም like፣ subscribe ማድረጋችሁ አይለይ። ጨዋታው እንዳስሳለን። አርሰናል ከረዥም ጊዜ በኋላ የ system ለውጥ አድርጓል። የ line up formation እንዲሁም ደግሞ የአጨዋወት system ለውጥ አድርጓል። እሱን እንቃኛለን። ምን አይነት የ system ለውጥ ነው? አርሰናል ከ2022 23 season ጋር ገብርኤል ጄሱስን ሲያስፈርም ከነበረው መልክ ጋር ተመሳስሏል። እሱን የ system ለውጡን እንቃኛለን። በጣም ብዙ ተጫዋቾች ጥሩ የተጫወቱበት፣ ቪክተር ዮኬሬሽ በጣም ድንቅ performance ና እንዲሁም ደግሞ ጎል ያስቆጠረበት ጨዋታ፣ ካይ ሃቨርትዝ ተቀይሮ ጎል ያስቆጠረበት፣ ቡካዮ ሳካ ከረዥም ጊዜ በኋላ በነፃነት ሲጫወት የተመለከትንበት፣ ማርቲን ዙቢሜንዲ አላቅም ከአመቱ መጨረሻ ላይ ሙሉ ጤነኛ ሆኖ የሚጫወት ከሆነ የአርሰናል የአመቱ ምርጥ ተጫዋች ሊሆን የሚችልበትን ብቃት ያለው ተጫዋች መሆኑን ያሳየበት፣ ብቻ መልካም ነገሮች በብዙ የታዩበት ጨዋታ ነበር። እያንዳንዱ details እንነጋገራለን። እያንዳንዱን ጉዳይ እናወራበታለን። የሚኬል አርቴታን press conference ከጨዋታው በኋላ የተሰጠውንም እንቃኛለን። ብቻ አብራችሁን ቆዩ። በቆይታችሁ ወቅት የምንፈልገው ነገር አድምጡታችሁን ነው። ከዛም ደግሞ like አድርጋችሁ ቪዲዮውን እንደጀምሩት፣ subscribe ያላደርጋችሁ ወዳጆቻችን ካላችሁ ደግሞ please subscribe አድርጉልን። ሁሉንም ስለምታደርጉ ስለምታደምጡን ከልብ እናመሰግናለን። ከመሸጋገሪያ ሙዚቃ በኋላ እንመለሳለን። የምትገኙት አርሰናል ኢንፎ ላይ ነው። አርሰናል ቢልባኦን 3-0 አሸንፈዋል። ጨዋታው እንዴት ነበር? Lineup ኡ ከመጀመራችን በፊት ከቪያሪያል እና እንዲሁም ደግሞ ከቢልባኦ ጋር አርሰናል የተጫወተበት መንገድ የጨዋታ system በጣም የተለያየ ነው። ተጫዋቾች በስም ደረጃ ወይም በ lineup ደረጃ የዛን ያህል ልዩነት ላይኖራቸው ይችላል። በአርሰናል አጨዋወት አንጻር ግን ፍጹም ፍጹም የሆነ የ definition ልዩነት ነው በጨዋታው ላይ የነበረ ማለት ነውና ጨዋታውን ያያችሁ ሰዎች በደንብ እየተረዳችሁኝ ታዳምጡኛላችሁ። ጨዋታውን ያላያችሁኝ ደግሞ የአርሰናል system እንደተመለከትነው ከቪያሪያል ጋር በየጨዋታዎች ይቀየር አይቀያየር ባናቅም ሙሉ በሙሉ እንደተቀያየረ፣ እናም እኔ የምፈልገው 2022/23 የነበረውን አርሰናል የሚመስል መልክ ትናንትና ተመልክቻ ያለውና ፍጹም ደስተኛ ነኝ። እና አርሰናል ያሸነፈበት 3-0 ሳይሆን ያየሁት ነገር የአርሰናል ተገማችነት ፍጹም ስላጠፋ፣ በተለይ ደግሞ ባለፉት 2024 እና 25፣ 23 እና 24 የነበረውን የአርሰናል ተገማችነት እና የበዛ control የቀነሰ ግን ደግሞ defense ኡን የሚያጠናከረ መሆኑ በጣም አስደስቶኛል። እንግዲህ በ defense ቦታ ላይ ራያ ግብ ጠባቂ ነበረ። ይሄኛው ዋናው team ነው የገባ። እንግዲህ የሚቀጥለው ሳምንት እሁድ በኦልትራፎርድ ማንቸስተር የሚገጥመው ስብስብ ይሄኛው ይመስላል። ራያን በግብ ጠባቂ ተጠቀመ። ቲምበር፣ ሳሊባ፣ ገብርኤል ማጋሌሽ እና ካላፊዮሪ በቋሚ አሰላለፍ ውስጥ ነበሩ። ቲምበር፣ ገብርኤል፣ ካላፊዮሪ ለ fitness ሲባልም በቋሚ አሰላለፍ ውስጥ መግባት ነበረባቸው። Because ቲምበርና ገብርኤል ምንም አይነት ጨዋታዎችን በቋሚ አሰላለፍ ውስጥ አልጀመሩም በጉዳት ምክንያት ማለት ነው። የሚጠበቀው የአማካኝ ጥምረት ኦዲ፣ ዙቢሜንዲ፣ ራይስ ነበረ። እሱን ተመልክተናል። ከቪክተር ዮኬሬሽ ጎንና ጎን ማርቲኔሊ እና ሳካ ነበሩ። ጥቂት እዚህ ጋር ተነጋግረን ወደ event ኦቹ እናመራለን። እንግዲህ ሁል ጊዜ አርሰናል በአማካይ ስፍራዎች ሲጫወት ቶማስ ፓርቲ፣ ጆርጂኖ፣ ራይስ የግራ 8 ቁጥር፣ ኦዲ የቀኝ 8 እና 10 ይሆናል። ይሄ እሙን ነው። ኦዲ ሲጫወት dual ነው የሚጫወተው፣ የቀኝ 8 እና 10 ሆኖ ማለት ነው። ከ8 ቁጥር የሚነሳ 10 ቁጥር ማለት ነው። ራይስ ደግሞ ቀጥተኛ 8 ቁጥር ሆኖ ነው የሚጫወተው ማለት ነው። ግን በመከላከል ውስጥ የሚሳተፍ አይነት 8 ቁጥር ሆኖ ይጫወታል ማለት ነው። በትናንትናው ጨዋታ ያየነውና የተለየው ነገር ይሄኛው ነው። ራይስ ሙሉ በሙሉ ተገድቦ ከማርቲን ዙቢሜንዲ ጋር ቆሞ የአርሰናል lineup ከ4-3-3 ወደ 4-2-3-1 መጥቶ ኦዴጋርድ እኔ በምፈልገው ከሳካ ጋር ያለው link up ብቻ በመጠበቅ የአርሰናልን threat ማጥቃት ወደ ቀኝ የሚወስደው እሱ ነበር። አሁን ኦዴጋርድ ወደ center ሲመጣ ተመለከት ነው። እርግጥ አሁንም የሚነሳው ከ8 ቁጥር position ላይ ነው። ከቀኝ 8 ቁጥር half ነው የሚነሳው፣ ግን ሙሉ በሙሉ center of number 10 ሆኖ ነው የተጫወተ። የደንበኛ የ10 ቁጥር ተጫዋች ነው የተጫወተ። እሱ ምን ሆነ? የኦዲ ኳሶች ማርቲኔሊንም ሳካንም እንዲነኩ አረገ ማለት ነውና የአርሰናል fluidity ጨመረ። ሁለተኛ ዙቢሜንዲና ራይስ እንደፈለጉ ቦታ የሚቀያየሩ ስድስት ቁጥሮች ነበሩ። Fixed ስድስት ቁጥሮች፣ fixed partnership አልነበረም በስድስት ቁጥር position ላይ ማለት ነው። ወይም ደግሞ እንደምናውቅ ሁለት ደንበኛ የመከላከል ባህሪ ያላቸው ስድስት ቁጥሮች ሆኖ አይደለም የተጫወቱ፣ በጣም የሚንቀሳቀሱ ራይስ ማድረግ በሚገባ ቻናሉ የሚገኝ፣ ዙቢሜንዲ ደግሞ ኳሱን እየነዳ በየትኛውም space የሚገኝ፣ አንዱ የአንዱን space መሸፈን የሚችሉ፣ የአማካይ ስፍራ ውስጥ የሚቆሙት ሁለቱ ተጫዋቾች የአንዱን space አንዱ በደንብ cover እያደረገ የሚቆይበት ነው። ሚካኤል አርቴታ ስለዚህ ነገር ተጠይቋል፣ ደግሞ መልሷል። በጣም የተለየና አዲስ system መሆን እሱና የኦዲጋርድ ቦታ መንቀሳቀስ ሳካ ምናደረጉ ኳስ ለማግኘትም ለማጥቃትም ቦታዎችን እንዲለቅ አደረገው ማለት ነው። ያን የቀኝ half space ብቻ ማጥቃት ትቶ በየትኛውም ቦታ ላይ ኳሶችን እንዲነዳ፣ እንዲንቀሳቀስ፣ ኳስ ለመቀበል ከራይስም ከዙቢሚንዲም ራሱ ወደ ኋላ እንዲመለስ አስቻለው። ያ ደግሞ ቪክተር ዮኬሬሽ ወደ ማርቲኔሊ ብቻ ሳይሆን ወደ ቀኝም እንዲወጣ አስቻለው። በደንብ የሚገርም ነገር ነበር። የዙቢሜንዲና ራይስ አንድ ላይ መቆም የቡድኑ structure ሙሉ በሙሉ ነበር የቀየረው። ከቪያሪያል ጋር ያየነው አርሰናል እና አሁን የተመለከተው አርሰናል definitely ሙሉ በሙሉ የተለያየ አርሰናል። ዙቢሜንዲ ወደዚህ team ይዞት የመጣውን ነገር ማመን አይቻልም። አድማጮቻችን፣ እኔ ተናግሬ ያለው በጣም ብዙ ጊዜ ማለት ለምሰራበት የሬዲዮ ጣቢያን ብዙ ጊዜ ተናግሬያለሁ። የፕሪሚየር ሊጉ ሶስት statement ዝውውሮች ካሉ አንደኛው ዙቢሜንዲ፣ ከዛ የሊቨርፑሉ ፍሎሪያን ቨርዝ እና ደግሞ አንድ ሌላ ተጫዋች አለ፣ አሁን ስሙን ዘነጋሁት። ሶስቱ statement ዝውውሮች ናቸው። ዙቢሜንዲ የአርሰናል class በጣም ነው ከፍ ያደረገው። በጣም ከፍ ማለት ነው። ምንም አይነት ጫና ማይሰማው፣ ኳስ መቀበል በየትኛውም ጫና ውስጥ ኳስ ለመቀበል ዝግጁ የሆነ፣ ደግሞም ጫናዎችን ራሱ ላይ የሚጋብዝና ኳስ ለሚቀበሉ ተጫዋች space የሚፈጥር አይነት ተጫዋች ነው። እና ስለ ዮኬሬሽ ብዙ ይባላል፣ ግን ዙቢሜንዲ በጣም በጣም የተለየ ተጫዋች ነው። እና አርሰናል እንዴት ይህን ተጫዋች ማግኘት እንደቻለ እና አርሰናል እንዴት እንደመረጠ ማመን አንችልም። ስጦታ ነው ብዬ ማስበው አይነት ተጫዋች ነው ማርቲን ዙቢሜንዲ። ስለ እያንዳንዱ ጉዳዮች እስኪ እንምጣ እየተመለከትን ማለት ነው። እንግዲህ ጨዋታው ሲጀምር በዚህ line up ጀመረ። አርቴታና ኤርኔስቶ ቫልቬርዴ ሰላም ሲባባሉ የጨዋታው መጀመሪያ ላይ welcoming ላይ የሚደንቅ ነበር። እንደ ቤተሰብ፣ እንደ ቅርብ ሰው ነበረ አርቴታ ኤርኔስቶ ቫልቬርዴን አቅፎ ሲያወራቸው የነበረና የት ላይ ነው connection ኣቸው፣ መቼ ነው እንደዚህ የተግባቡት እያልኩ እያሰብኩ ነበረ። ምክንያቱም አርቴታን ኤርኔስቶ ቫልቬርዴ አላሰለጥነውም እና link የት ጋር እንዳደረጉ አላውቅም፣ ግን ቤተሰብ ነበረ የሚመስሉት። 65ኛው ሰከንድ ላይ፣ የጨዋታው አንደኛው ደቂቃ ከአምስተኛው ሰከንድ ላይ ነበር እንግዲህ የጨዋታው የአርሰናል pressure የጀመረ። በጣም drop አድርጎ ባለፈው ሳምንት እንግዲህ ቪዲዮን ደግማችሁ ታዳምጡ ደስ ይለኛል። ቪክተር ዮኬሬሽ ላይ ካነሷቸው ጥያቄዎች አንዱ ለምን drop አያደርግም፣ ለምንድን ነው ከ center back ኦች ጋር ተለጥፎ የቆየ ስል ነበር። ገና በ65ኛው ደቂቃ ነው ወጦ ከ space ወጦ drop አድርጎ ኳስ ሲነካ ተከትሎት የመጣው center back መቆጣጠር ስላልቻለ ቢጫ ካርድ ያየ ማለት ነው። ገና ተጽዕኖ የጀመረ ገና 65ኛው ሰከንድ ላይ ነው ለማለት ነው። አምስተኛው ደቂቃ አካባቢ የሳካን ሙከራ ተመለከትነ። ከቀኝ half space ተጫዋቾችን በጣም ቀንሶ ወደ ውስጥ ገባ። ከኡናይ ሲሞን ጋር፣ ከስፔን ብሔራዊ ቡድን ግብ ጠባቂ ጋር ተገናኘ። ግብ ጠባቂ ኳሱን ያዘበት እሱን incident ተመለከትነ። ሳካ፣ ማርቲኔሊ individual counter attack ኦች ነበሯቸው እስከሆኑ ደቂቆች በተደጋጋሚ individual attack ኦችን ሲያደርጉ ነበር። 15ኛው ደቂቃ ላይ ማርቲኔሊ ከራይስ ሲቀባበሉ ኳስ ተነጠቀ። ሊቆጠር በጣም ተቃርቦ የነበረ incident ነበር። የማርቲኔሊ የራይስ ኳስ አቀባበል በቢልባዎችን መሪ ሊያረጋቸው የሚችል incident ነበረ። 25ኛው ደቂቃ ላይ የዮኬሬሽን ሙከራ እናገኛለን። ሳካ cut pass ያደረገው ነው። ዮኬሬሽ የማግባት ሙከራ ነበር። ዮኬሬሽ ከዛ የተሻለ ማድረግ ነበረበት። ኳሱን ሲነካው ሙሉ በሙሉ ያገኘው አይመስልም፣ ግን ሊያስቆጥሩ የሚገባ አይነት የጎል እድል ነው። ሳካ ከቲምበር ጋር የተጫወተው ኳስ ግን ጥራቱን ከፍ ያለ ነበር። ቲምበር ጋር የተቀባበሉበት መንገድ፣ ከዛ በኋላ cut pass ነበረ። እሱን ኳስ ቪክተር ዮኬሬሽ አላስቆጠሩም። ከዛ በኋላ የምናገኘው የቪክተር ዮኬሬሽን ጎል ነው። በጣም ድንቅ የሆነ የ heading ኳስ ነው። ኮርና ነበረ፣ ሳይገጭ ኮርናው ወደ far post ከቀኝ የተሻማ ኮርና ወይም ደግሞ ከግራ የተሻማ ኮርና፣ ራይስ የሚያሻማ ኮርና ነበረ። ኮርናው ሳይገጭ ወደ ቀኝ ሳካ ወደሚገኝበት space መጣ ኳሱ። ከዛ በኋላ ከዙቢሚንዲ ጋር ኳሱን ተጫወተ። ዙቢሜንዲ በጣም የሚገርም curl cross ወደ box አሻማ። ዮኬሬሽ ያን ጎል ገጭቶ ማግባት ቻለ ማለት ነው። እንግዲህ ዮኬሬሽ ወደ ፕሪሚየር ሊግ ሲመጣ አንድ WhoScored የሚባል website አለ። በጣም ቆንጆ website እና የተጫዋቾችን strength እና weakness ይጽፋል እና weakness አድርጎ የዮኬሬሽን አስቀምጠው heading ነበር። ግን website ኡ ተሳስቶም አይደለም። 54 ጎሎችን ባለፈው የውድድር ዓመት በ52 ጨዋታዎች አስቆጥሯል እያልን ስለ ዮኬሬሽ ብዙ እናወራለን አይደል? ከ54 ጎሎች ሁለቱ ብቻ ነበሩ በግንባር ላይ የተቆጠሩ ጎሎች፣ ወይም አንዱ ብቻ ነበር ከኮርና የተቆጠረ ጎል። Look እንግዲህ ሁለት ጎሎች ብቻ ነው ከ heading ያስቆጠረ፣ አንዱ ብቻ ነበረ ደግሞ ከኮርና የተሻማ ኳስን ማስቆጠር የቻለ ማለት። ያን ያህል በግንባር ኳሶችን ማስገጨት ማስቆጠር ደካማ ይመስል ነበረ። ትናንትና ሁለት ንጹህ ጎሎችን ሊያስቆጠር ተቃርቦ ነበር። አንዱ pole ነው የመለሰበት፣ አንደኛውን አስቆጠር። በጣም pure Clear የሆነ ጎል ነበረ ማስቆጠር የቻለ፣ በጣም ያምር ነበረ ጎሉ። ከዛ 36ኛው ላይ በጣም perfect የሆነ team goal፣ አርሰናል ሊገልጽ የሚችል team goal ተመለከትን። ማጋለሽ የአርሰናል መከላከል ወደ ማጥቃት አሸጋገረው ኳሱን ወይም ደግሞ possession one የሚባለውን አስጀመረ። ከዛ በ one touch ኦዴጋርድ ኳሱን ነካው። ኦዴጋርድ የነካውን ኳስ ቪክተር ዮኬሬሽ አንድ pass ብቻ አድርጎ ማርቲኔሊ ነካው። ማርቲኔሊ በጣም ጥሩ እየሮጠ ነበር ከተከላካዮች ጀርባ ላይ። ይህን counter attack፣ የምንፈልገውን counter attack ተመለከትን። ከዛ በኋላ ሳካ ጎሉን አስቆጠረ ማለት ነው። የምንፈልገው ፍጥነት፣ ቀጥተኝነት የነበረው አይነት አጨዋወት ነበር። በጣም ቀጥተኝነት የነበረው አጨዋወት ነበረ። First half ኡ እንደዚህ ነበረ። First half ኡን ብቻውን ለማንሳት የአንድ መነሳት ያለበት ቁም ነገር ከብዙ ጊዜ በኋላ ለእኔ እንግዲህ ብዙ አድናቂ አይደለሁም፣ ይቅርታ፣ የማርቲን ኦዴጋርድ ማጥቃት ያለፉት 2 ዓመታት በአርሰናል ውስጥ የነበረው ማጥቃት በጣም የተገደበ ስለነበረ በሱ ደስተኛ አልነበርኩም እና እኔ ባለፈው የሚፈርመው ተጫዋች ከቀኝ 8 ቁጥር መነሳት አለበት ያልኩ ኦዲጋርድንም እንዲተካ ነበር። ትናንትና የተጫወተው ኳስ ግን በጣም ከፍ ያለ ነበር እና ኦዲጋርድን እንደምናውቀው አይነት ወይም ደግሞ 2022 23 የተመለከትነው ወይም የምንፈልገውን ኦዴጋርድ የተመለከትንበት አይነት አጨዋወት ነው። በጣም ድንቅ ነበር። ፕረስ ያደርጋል እንደተለመደው፣ ግን ከኳስ ጋር በጣም አስደናቂ ነበር። ቶሎ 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 ወደ ቻናሎች፣ ወደ መስመሮች፣ ወደ half space ኦች ከተከላካዮች ጀርባ ኳሶችን ይጥል ነበር እና የመጀመሪያው አጋማሽ በጣም ድንቅ ነበረ። ኦዴጋርድ በጣም ጥሩ ነበር። እሱን ማንሳት የሚጠበቅብኝ ይመስለኛል። Second half የመጀመሪያ ቅያሬ የነበረው ኖኒ በማርቲኔሊ መቀየር ነበረ። ኖኒ ገባ እና እንዴት እንደሚጫወት ማየት በጣም ፈልጌ ነበረ። ከዛ ካላፊዮሪ በቲምበር ገባ። ቲምበርንና ቤን ዋይትን እንዴት ማድረግ እንዳለበት ሚኬል አርቴታ የሚቸገርበት position ይመስለኛል በጣም ማለት ነው። ሉዊስ ኬሊና ካላፊዮሪም አለ፣ ግን ሉዊስ ኬሊና ካላፊዮሪን በሆኑ ጨዋታዎች ውስጥ መለያየት ትችላለህ። አርሰናል በጣም ቀጥተኝነትና ሲፈልግ ካላፊዮሪ መጠቀም ይችላል። በጣም ቀጥተኝነትን ሲፈልግ እንዲሁም ደግሞ የአማካኝ ቁጥር ብልጫ ሲፈልግ ወይም ደግሞ አማካኞች በቁጥር እንዲበልጡ መሀል ላይ ሲፈልግ ሉዊስ ኬሊ መጠቀም ይችላል። በቲምበርና ዋይት ግን ሁለቱም ተመሳሳይ ናቸው። ሁለቱም ከጉዳት ሲመጡ በጣም perfect ነው የሚሆኑት። Physically በጣም ጥሩ ናቸው። አንድ ለአንድ መከላከል ቤን ዋይት በጣም የተሻለው ነው። ማጥቃት ላይ ደግሞ አንድ ጋር አንድ መከላከል ቲምበር በጣም የተሻለው ነው። ይቅርታ፣ ቲምበር በጣም የተሻለው ነው። ማጥቃት ደግሞ ቤን ዋይት በጣም የተሻለ ነው። እንዴት ማድረግ እንዳለበት አላቅም፣ ግና ሊያደርግ የሞከረውም እሱ ነው። ሁለቱን መጠቀም ካለብኝ እንዴት ማድረግ አለብኝ የሚለውን የመሞከር ይመስላል። ዩሪያን ቲምበርን ወደ ግራ ወሰደው፣ ቤን ዋይት በቀኝ ገባ። እሱን ተመለከትን ማለት ነው። ከዛ አንድ የተመለከትነው incident ካላፊዮሪ በቲምበር ሳይሆን ካላፊዮሪ በቤን ዋይት ነው ቅያሪውም የነበረ። ከዛ የተመለከትነው incident የዮኬሬሽን በ half space ያለው dropping በጣም ድንቅ ነበር። Second half በጣም ደግሞ ጎላ። Link up ኦቹ የቪክተር ዮኬሬሽ በጣም በጣም በዙ። ከራይስ ጋር፣ ሳካ ጋር፣ ማርቲኔሊ ጋር link ሲያደርግ ከአንድም ሁለት ሶስት ጊዜ እስከ 60 ደቂቃ ብቻ ብነግራችሁ ከ45 እስከ 60 ደቂቃ ብቻ ዮኬሬሽ ከራይስ፣ ሳካ፣ ማርቲኔሊ ጋር link ለማድረግ ሞክሯል። በ half space ኦቹ ላይ drop አድርጎ ወጥቷል። በጣም ይገርም ነበር። በግራ በማርቲኔሊ ላይ ብቻ በሚጠበቀው በዛ ብቻ drop ያደርጋል ተብሎ ግን ወደ ቀኝም ይወጣ ነበረ። የኖኒ left foot left wing ደግሞ እሱን በጣም ነው የጠቀመው። አላቅም፣ ከዚህ በኋላ የሚቀመጥ አይመስለኝም። ኖኒ ማዱዌኬ purely የሚቀመጥ አይመስለኝም። ለአርሰናል ሌላ አይነት አጨዋወት ነው የፈጠረለት። አሁን ቀኝ foot ወይም ደግሞ right foot left wing ሲሆን ሁሌም invert ያደርጋል እንላለን። Cross ለማድረግ የግራ እግሩ ነው የሚጠቀመው እንትና ማርቲኔሊ ብዙ ጊዜ ማለት ነው። ሳካ እንደሚያደርገው ሳካ cross ላደርግ ብሎ ካሰበ ቀኝ እግሩ ነው የሚጠቀመው። ካለዛ ኳሱን ገፍቶት ወደ ውስጥ መግባት አለበት ማለት ነው። ኖኒ ግን ቀጥታ ካለበት የትኛውም space ላይ ሆኖ ኳሱን ወደ box ያሻማል እና እያንዳንዱን ኳስ ወደ box ይጥላቸው ነበር። እያንዳንዱን ኳስ ወደ box ማለት ያ ማለት ደግሞ box presence ስላሉ አጥቂ ሁልጊዜም ሁልጊዜም እንቅስቃሴ ውስጥ እንዲሆን፣ እንዳይደነዘዝ፣ ኳስ እንዲያጠቃ፣ ተከላካዮች ሁሌም ወደ እነሱ የሚመጣ threat ማጥቃት እንዳለ እንዲያስቡ ይረዳላ። ኖኒ ከዚህ በኋላ የሚቀመጥ አይመስለኝም ለእኔ ማለት ነው። በጣም በጣም አስደናቂ second half ነው ያሳለፈ ማለት ነው እና የአርሰናል ጨዋታ commentator ኡ በጨዋታ ውስጥ እየደጋገመ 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 ነበረ another option እያለ፣ another different player of Arsenal እያለ የሚጠቅሰው ማለት የተለየ የአርሰናል ተጫዋች እንደሆነ የሚያነሳው ማለት ነውና በጣም ጥሩ ነበረ። 61ኛው ደቂቃ ላይ የዮኬሬሽ ጎል ለማስቆጠር በጣም ተቀርቦ ነበረ። ከኖኒ የመጣለትን በጣም pure የሆነ cross ነበር ሊያስቆጥር በጣም የተመጠነ ለሱ የሆነች በጣም የተረጋጋች ኳስ cross አደረገለት። የሚገርም heading ነበር የቀጨው ዮኬሬሽ፣ የሚገርም heading። ከዛ በኋላ ግቡ ቋሚ ነበረ ኳሱን የመለሰው ማለት ነው። ግሩም heading ነበረ። 62ኛው ደቂቃ ላይ ሞስኬራ፣ ክርስቲያን ሞስኬራ በማጋልሽ ገባ። እንዲሁም ሉዊስ ኬሊ በዩሪያን ቲምበር ተቀይሮ ገባ። ሞስኬራ purely ማንንም ማጋለሽንም እንዲሁም ደግሞ ሳሊባን መተካት እንደሚችል ባለፉት pre-season ማሳየት ችሏል። ስለሱ ደግሜ ያላነሳም። በጣም ድንቅ የሆነ ዝውውር ነው። ምክንያቱም ስክት ነው የሚለው እኔ በገባባቸው ጥቂት ደቂቃዎች በቋሚ አሰላለፍ በጀመረባቸው ጨዋታዎች በየትኛውም ጨዋታ ላይ መጥፎ performance ሲያሳይ ሞስኬራን አልተመለከትኩትም። በጣም ጥሩ ነው። 70ኛው ደቂቃ ላይ ኪንግ ካይ ገባ። በቪክቶር ዮኬሬሽ ነው የገባ። የሚኬል አርቴታ ጭንቀት የሚጀምረው እሱ ይመስለኛል። ባለፈው አንስቼ ጥቂት ሰዎች በተለይ ደግሞ የኒውካስል ጨዋታ ላይ አንስቼ ነበር። በጣም ጥሩ ስለመጫወቱና physical ኡ የረዳው እንደሆነ ካይ ሃቨርትዝን ማለት ነው። እና አንዳንድ commentator ኦች ካይ ዝም ብሎ የመጠላት ነገር አለው እና ለመሳቅ ሲሞክሩ ተመልክቼ ነበር። ግን ተቀይሮ ሲገባ ያን ነገር ነው ያሳየ። ለውጦችን እንደ ቡድን ያለው ለውጥ እሱንም እንደረዳው ጎሎቹ ያሳያሉ። ፍጥነት ቡድኑ መጨመሩ እሱ ጋር እንዴት እንደረዳው ማለት ነው። Body ው ረድቶታል። Physical ኡ በጣም ጥሩ ነው። ካይ ሃቨርትዝና እንደገባ ነው ተጽዕኖ ማየት የምችሉት። ራይስ ከኮርና ሲያወጣ ተበላሸ። እሱን incident ማንሳት አለብኝ ከካይ ጎል በፊት ማለት ፈልጌ ነው። አንድ ኳስ እንቅስቃሴ ነበረችና የጻፍኩት ስም ብዬ ሳነበው ነው። ራይስ ኮርና ሊያወጣ ሲል ተበላሸ። ተበላሽ ብቻ ሲሆን one pass ሊጫወት ሲል ከኖኒ ማዱዌኬ ጋር ኳሱ ተቀሙ እና በጣም ያናድ ነበር። የተቀሙትን ኳስ ግን አዳፍቶ የቀማበት መንገድ that's ራይስ ያ ነው የምትሉት ነው። እስከ አርሰናል ጎል ድረስ፣ እስከ አርሰናል የግራ መስመር full back space ድረስ ተከተለው ተጫዋቹን፣ የቀማውን ተጫዋች አዳፍቶ የሚገርም trace back አድርጎ ኳሱን ነጠቀው ማለት ነው። የሚገርም work rate፣ የሚገርም trace back፣ ራይስ that's ራይስ እንድትሉ የሚያደርግ ማለት የራሱን ጥፋት እንዴት እንዳስተካከለው ማለት። ከዛ በኋላም ደግሞ ይቅርታ ጠይቋል የቡድን አጋሮቹን ማለት ነው። የሚገርም ነበር። 82ኛው ደቂቃ ላይ የኪንግ ካይን wonderful running የተመለከትንበት ጎል ነበረ። ኳሱን የሮጠው ሩጫ በጣም የሚገርም ነው። Counter attack ነበረ። ከዛ ሳካ ኳሱን ከተከላካይ ጀርባ ጣለው። በሁለት ተከላካዮች መካከል ሮጠ። በጣም direct ነው የሮጠ። Speed ኡ በጣም የሚገርም ነው። የሚገርም counter attack ነበረ። ኳሱን የጨረሰበት መንገድም pure ነበረ። በጣም የሚደንቅ ጎል ተመለከትን። ከዛ ኋላ አነሳዋለሁ። ስለዚህ ስለ ካይና ቪክተር ዮኬሬሽ ተጫዋቾችን የመምረጥ ጉዳይ ራስ ምታት እንደሆነበት ሚኬል አርቴታ ሲያነሳ ተመልክቻለሁ። 82ኛው ደቂቃ ላይ ኦዲ በኢተን ንዋኔሪ ተቀይሮ ገባ። ራይስ ደግሞ በሜሪኖ ተቀይሮ ገባ። ከዛ በኋላ ጥቂት የ speed መውረድ በቡድን ውስጥ ተመለከትን። አንድ ኢተንን ስመለከት የምመለከተው ነገር በእድሜ ብስለት፣ የውሳኔ አሰጣጥ ችግር እንዳለበት እመለከታለሁ። ግን ደግሞ በጣም ማይካደው ነገር በቡድኑ ትናንትና በተጫወተው የቡድን የጨዋታ ጥራትና ቀጥተኝነት ውስጥ የሚቆይ ከሆነ፣ ከ control ይልቅ ቡድኑ ቀጥተኝነትን በጣም የሚያበዛ ከሆነ ኢተን ንዋኔሪ በጣም አስፈላጊ ተጫዋች ነው። በጣም ቀጥተኛ ነው። በቃ ኳሱን ከየትኛውም space ይቀበል ወደፊት ብቻ ነው የሚሮጠው። ከየትኛውም ወደ side ለመስጠት አይሞክርም። ራሱ ኃላፊነት ይወስዳል። ተጫዋቹን ለማለፍ ወይም ደግሞ pass ለማድረግ ይሞክራል፣ ይሮጣል። በጣም ቀጥተኛ ነው ኢተን እና ከኦዲጋርድ የሚለያቸው version ይሄኛው ይመስለኛል። በጣም pure clear ነው እሱ፣ purely ቀጥተኛ ነው። ይቅርታ አድርጉልኝ፣ በጣም ቀጥተኛ ነው። እሱን ተመለከተ። 88ኛው ላይ ሳካ ሌላ ጎል የማስቆጠር እድል ነበረው። በጣም ተቃርቦ ነበረ። አንድ ለአንድ ከአንድ ተከላካይ ጋር ተገናኘ። ኳሱን ማስቆጠር እችል ነበር፣ ግን ተከላካዩን ቀንሼ ቆንጆ ጎል አስቆጠር በሚል ውስጥ ነው ኳሱን የተነጠቀው። እሱን ተመለከትን። በጣም የወደድኩት ጨዋታ ነው። እናም አርሰናል እንዲህ እንዲጫወት የተመኘውበት አይነት አጫወት ነው፣ እንደ አጫወት ማለት ነው። እንግዲህ ከደንበኛ defense ኦች ጋር እንዴት ይሆናል ይሄኛው አጫወት የምንጠብቀው ነው። አንዳንድ የአትሌቲኮ ቢልባኦ ክፍት መሆንም እናም ቀድመን ጎል ማስቆጠራችንም የረዳን ነገር አለ። ግን በደንብ ከሚከላከሉና በ low block ከሚጫወቱ ቡድኖች ጋር እንዴት ይሄ መልክ ይኖረዋል ይሄኛው አጫወት የሚለውን መመልከት ያለብን ይመስለኛል። የሚኬል አርቴታን press conference እንቃኝ እስኪ። አይደለም ማስቃኛችሁ፣ በጥቂቱ ነው ምንዳስሰው ማለት ነው። መጀመሪያ የተነሳለት ጥያቄ እንዴት ነው ምሽቱ performance የሚል ነበር። አጠቃላይ የጨዋታው performance እንዴት ነበር የሚል ነበር። በጣም የተለየ ነው አለ። ከውጤት ጋር በጣም ቆንጆ ነበር አለ። ብዙ ነገሮችን በጥሩ ሁኔታ አድርገናል። ሮብ ጨዋታዎችን ወይም የቡድናችን ሁኔታ ከተመለከትን በኋላ በጣም ብዙ ነገሮችን ለመስራት ሞክረን ነበር። እሱ ሜዳ ውስጥ ተመልክተናል ነው ያለ። በጣም ደስተኛ ነኝ ባየሁት ነገር፣ በቡድኑም በግልም ባለው ነገር ደስተኛ ነኝ አለ። ስለ ቪክተር ዮኬሬሽ ጎል፣ የመጀመሪያ ጎል ጠይቀውት ነበር። እርግጠኛ ነኝ እድለኞች ነን አለ ለዛ ጎል። ሁሌም የመጀመሪያ ጎል ማስቆጠር በጣም አስፈላጊ ነው። በድጋሚ ያን ያደርጋል ብዬ አስባለሁ። በጣም ጥሩ performance ነበረው። ከጎል ውጭም የበለጠ connection እያዳበርን እንመጣለን ከተጫዋቾቹ ጋር ነው ያለ። ባለፈውም እሱ ነው የተናገረ። ከቡድን ጓደኞች ጋር connection እየፈጠረ ሲመጣ የበለጠ ያድጋል ነበር ያለ። ዛሬ ትናንትና የተመለከትነው እሱን ነው። ከቪያሪያሉ ጨዋታ በተለየ connection ኦችን በደንብ ሲፈጥር፣ ከጓደኞቹ ጋር የሚጫወትባቸውን እድሎች ሲፈጥር ነበረ መመልከት የቻልነው ማለት ነው።
ከዛ እኔ ያነሳሁትንና ብዙ ያወራሁበትን የ fluidity፣ የአማካኝ መስመሮች fluidity ጠየቁት። እንዴት ነበረ የተፈጠረው? እንዴት ነው fluidity ው የኦዲጋርድ፣ የራይስ እና የዙቢሜንዲ ያሉት? ያ በጣም ጥሩ ነበር አለ። በጣም quality ያላቸው ተጫዋቾች ናቸው አለ። ምንም ነገር ልታዛቸው የምችላቸው ተጫዋቾች ናቸው አለ እና አንዱ የአንዱን space መሸፈን ይችላል። ስለዚህ quality ያቸውን ተጠቅመው እንዲጫወቱ ነጻነት፣ ጥቂት ነጻነት ሰጠናቸው። አንዱ የአንዱን space የመሸፈን ኃላፊነት የመወጣት ፍላጎት ስላላቸው space ኦች ላይ ብዙ አይነት threat አያጋጥመን፣ ጥቃት አያጋጥመን ማለት ዛሬ ሌላ ከፍ ያለ ነገር ለማድረግ ሞክረናል፣ ደግሞም ተሳክቶልናል አለ። አሁን የተሻለ ማጥቃት ከ inside position አለን ብሎ በግልጽ ያስቀምጠው። አሁን የተሻለ ማጥቃት ከ inside position፣ ከውስጥ የተሻለ ማጥቃት አለን አለ። ከዙቢሜንዲ የሚነሱ ኳሶች ልክ pure ማጥቃት እንደሆነ ነው ማንሳት የቻለ። ስለ ካይ ሃቨርትዝ performance ም ጠይቀውት ነበር። ገና ስለ ካይ ሃቨርትዝ ሲጠይቁት ሁለቱን በጋራ ማጫወት እንደሚቻል ነው መናገር ይቻላል። ሁለቱን በጋራ ማጫወት እንችላለን። ካይ የተለያየ ቦታ ላይ መጫወት ይችላል። እሱ ይረዳናል። ሳስበው አሁን ካይ የ squad ኡን quality ከፍ አድርጎታል። ሁለቱም ጎል አስቆጥሯል። ለዛ ደስተኛ ነኝ። ካይን ከ bench ስታስነሳው ምን አይነት option እንደሚሰጥ ማመን አትችልም ያለ ሚካኤል አርቴታ ማለት ነው። ስለ ዝውውር እንቅስቃሴም ጠየቁት። ምን እንደሚፈጠር በ squad ኡ ላይ በሚቀጥሉ ሳምንታት መመልከት አለብን አለ። ያ ማለት ስለሚወጡ ተጫዋቾች ነው። ምን እንደሚፈጠር በ squad ኣችን ላይ የሚቀጥሉ ሳምንታትን መመልከት አለብን፣ መጠበቅ አለብን። ነገር ግን ንቁ ሆነን አማራጮችን ገበያ ውስጥ እየተከታተልን ነው አለ። ንቁ ሆነን አማራጮችን ገበያ ውስጥ እየተከታተልን ነው አለ። ከዛ ስለ ቪክተር ዮኬሬሽ ጎል የማስቆጠር ፍላጎት desire ጠይቀውት ነበርና ምንድነው መሰላችሁ፣ እሱ ይሄ የእሱ ተፈጥሮ ነው፣ nature ኡ ነው አለ። እሱ የሚያደርገው እንቅስቃሴ ሁሉ፣ የሩጫውን ጊዜ የሚወስድበት መንገድ፣ ቀጣዩን እንቅስቃሴ የሚተነብይበት፣ predict የሚያደርግበት መንገድ፣ ቦታውን የት እንደሚገኝና ኳሱ የት እንደሚወርድ የመረዳት ችሎታ ያለውና ይህ የእሱ ውስጣዊና የአጥቂ ደመነፍሳዊ ስሜቱ ነው አለ። ለዚህ ነው ባለፉት ጥቂት ወቅቶችና ጥቂት ዓመታት ያስቆጠራቸው ጎሎች በአጋጣሚ ሳይሆን በሱ ተፈጥሯዊ ያጨዋወት መንገድ የመጡ ናቸው። ሁለቱን የመሀል ተከላካዮች የሚረብሽበት መንገድ ደግሞ በጣም የተለየ ነው ሲል ነው ሚኬል አርቴታ የቪክተር ዮኬሬሽን ሩጫዎች ለማጥናት የሞከረው ማለት ነው። ዮኬሬሽ ምን አይነት character ነው በ squad ኡ ላይ የጨመረላችሁ ብሎ ሌላኛው ጋዜጠኛ ጠየቀው ነው። ጎል አለ፣ ማጥቃት ለየብቻ የተናገራቸው፣ ሁለቱን center back ኦች pin ማድረግ፣ መቆጣጠር፣ space creation አለ፣ space መፍጠር እናም ያላባራ ሩጫ ወደ ውስጥ ማድረግ፣ እነዚህ ነገሮች በቡድን ውስጥ ጨምረዋል ሲል ተናገረ። ስለ ኖኒ ማዶኬም ጠይቀውት ነበረ። የተለየ ነገር ነው በቡድን ውስጥ የፈጠረ አለ። ሁሌም ቀና ብሎ ነው የሚጫወተው። ኳስ የመቀበል ፍላጎት አለው። ደስተኛ ነው አለ። የወደደለት ነገር እሱ ይመስላል። ደስተኛ ነው አለ በቡድኑ። እናም የተለየ ነገር ይጨምርልናል ብለን እናስባለን። ኖኒ እንዲህ ሲጫወት ሁሌም መመልከት እንፈልጋለን ሲል ነው እንግዲህ መናገር የቻለ። የጨዋታው man of the match ምረጥ የምትሉኝ ከሆነ በጣም እረብሻለሁ፣ ግን obsess ሆኛለሁ በማርቲን ዙቢሜንዲ፣ በጣም obsess ሆኛለሁ። ጥሩ ሲጫወት ያዩ የተመለከትኳቸው ተጫዋቾች አሉ። ዩሪያን ቲምበር ጥሩ ነው የተጫወተ። ማርቲን ኦዴጋርድ በጣም ጥሩ ነው የተጫወተ። ሳካ በጣም ጥሩ ነው የተጫወተ። ዮኬሬሽ እና ራይስ ጥሩ ነው የተጫወቱ። ግን እኔ obsess ነኝ ለማርቲን ዙቢሜንዲ። አርሰናል በዚህ ውድድር ዓመት የሆነ ነገር የሚፈጥር ከሆነ ይሄ ተጫዋች አመቱን ሙሉ ጤነኛ ሆኖ መጫወት አለበት። ይቅርታ አድርጉልኝ። ማርቲን ዙቢሜንዲን አርሰናል ለአንድ ጨዋታ ማጣት የሚችል አይመስለኝም። እንደዚህ ያየሁት የኔ man of the match ማርቲን ዙቢሜንዲ ነበረ። የተመልካቾቹ man of the match ማርቲን ዙቢሜንዲ ነው። የአርሰናል ከጨዋታው መጠናቀቅ በኋላ የኤምሬትስ ካፕ man of the match ቪክተር ዮኬሬሽ ይመስለኛል። ግን የደጋፊዎች ማርቲን ዙቢሜንዲ ነው። የተለየ ተጫዋች ነው። ጨዋታው እንደዚህ ዳሰስ ነው። እናንተ ደግሞ ጨዋታውን አይታችሁት ከሆነ ጻፉልን። እንዴት ተመለከታችሁት? ማን አስገረማችሁ? ምን አይነት አዲስ ነገር ተመለከታችሁ? እሱን ብጽፉልኝ በጣም ደስ ይለኛል። ቀናችሁ ብሩህ ይሁን። መልካም ሰንበት።